የዓለም ድንቃድንቅ። የዓለም ድንቃድንቅ። በ2024 እንደ ፈረንጆቹ ማለት ነው። ሁለት ጠባብ እስር ቤት ያሏት የዓለማችን ትንሿ እስር ቤት፣ በፈረንጆቹ 1856 የተገነባቸው እስር ቤት በበጀት እጥረት ምክንያት ማስፋፊያ ሳይደረግላት አሁንም ድረስ አገልግሎት እየሰጣች ትገኛለች። በእንግሊዝና ፈረንሳይ መካከል የምትገኘው ሳርክ ደሴት የዓለማችን ጠባቡ እስር ቤት ይገኝባታል። 5 ኪሎ ሜትር ርዝመትና 1.6 ኪሎ ሜትር ስፋት ያላት ጠባብ ደሴት መኪናም ሆነ የአስፋልት መንገድ የላትም። 600 የማይሞላ ሕዝብ በሚኖርባት ደሴት እስር ቤት በመገንባት ግን ከቀዳሚዎቹ ተርታ ተሰልፋለች። በፈረንጆቹ 1856 የተሰራችው ጠባብ እስር ቤት አሁንም ድረስ ማገልገሏን ቀጠሏን ኦዲስ ሴንትራል አስነብበዋል። ከሚስቱ ይልቅ ለድመት ትኩረት ሰጥቷል የተባለው ባል ክስ ተመሰረተበት። ባልየው ባህሪውን እንዲያስተካክል በሚስቱ ቢነገረውም አላስተካከለም ተብለዋል። ጉዳዩን ወደ ፍርድ ቤት ይዛ የሄደችው ሚስትም ፍትህ ይሰጠኝ ብላለች። ከሚስቱ ይልቅ ለድመቱ ትኩረት ሰጥቷል የተባለው ባልም ክስ ተመሰረተበት። ድመትን ጨምሮ ብዙ የቤት እንስሳት ከሰዎች ጋር በአንድ ቤት ውስጥ መኖር የተለመደ ሆነዋል። አብራቸው እንድትኖር የተፈቀደላት አንድ ድመት ግን ለትዳር መፍረስ መነሻ ሆናለች ተብለዋል። ነገሩ እንዲህ ነው። ህንዳውያን ለዓመታት ጎጆ ቀልሰው በትዳር ተጣምረው እየኖሩ ነው። አብራቸው እንድትኖርና እናሳድጋት ያሏት ይች ድመት ለፍቅራቸው መበላሸት መነሻ የሆነችው ሲሆን ምክንያቱ ደግሞ ባልየው ድመቷ እንድትለየው አለመፈለጉ ነው። ባሏ ከእሷ ይልቅ ለድመቷ ትኩረት ማድረጉ ያበሳጫት ሚስትም ከዚች ድመት ጋር ያለህን ግንኙነት ቀንስ ወይም ቀንስ ስትል ስሞታ ታቀርባለች። ከድመቷ ጋር ማንም አይለየኝም ያለው ባልም የሚስቱን አስተያየት ከመቀበል ይልቅ ተቃውሞ ያሰማል። በዚህ ምክንያት ወደ አለመግባባት የገቡት ባልና ሚስቶች አላስፈላጊ ቃላት እስከ መወራወር እንደደረሱ ኦዲስ ሴንትራል ዘግቧል። ጉዳዩ ያላማራት ሚስትም ፍትህ ይሰጠኝ ስትል ወደ ፍርድ ቤት አምርታለችም ተብሏል። ሚስትየው ከፍርድ ቤት ወይም ለፍርድ ቤት በጻፈችው ማመልከቻ ላይ ባሌ ከኔ ይልቅ ድመታችንን አብዝቶ ይንከባከባል ስትል ከሳለች። ከዚህ ተጨማሪም ድመቷ ለእኔ ጥሩ እይታ የላትም፣ ልቀርባት ስሞክርም በጥፍሮቿ ጉዳት ታደርስብኛለች። ባሌ ይህንን ችግር እንዲፈታ ብጠይቀውም ትኩረት አልሰጠኝም ማለቷ ተገልጿል። ክስ የቀረበለት ፍርድ ቤቱም በጉዳዩ ዙሪያ እልባት ለመስጠት ተቸግሯል የተባለ ሲሆን ምክንያቱ ግን እንደሚያሳልፍ በጉጉት እየተጠባበቀም ይገኛል። ይህንን ድንቃድንቅ ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ነበረ ተሾመ ነበርኩኝ። ሰላም።